አስተምራኛለች፣ ከጉድለቷ አስተምራኛለች፣ እየተራበች አስተምራኛለች፣ ከማጣቷ አስተምራኛለች፣ እየተበደረች አስተምራኛለች። እናት ለኔ አገር ናት። እናቴ ለኔ አገር ናት። ሁሉ ነገሬ ናት። እስከ ቅርብ ጊዜ ድረስ፣ እስከ ቅርብ ጊዜ አሁንንም ጨምሮ የምኖረው ወደፊት የሆነ ነገር ብደርስ፣ የሆነ ቦታ ብደርስ ብዬ የማስበው የእናቴን ደስታ ፍለጋ ነው የምኖረው። ስለዚህ ብመረቅ፣ ብማር፣ የሆነ ክብር ባገኝ ለእናቴ ይገባታል። ብዙ ዋጋ ከፍላለች። በህመም ጊዜ አስተምራኛለች። ምናልባት ከባድ ነው እንጨት ተሸክማ ምናምን። ከዛ በላይ 7 ወር አካባቢ የልብ ታማሚ ነበረች። አምስተኛ ልጅ ስትወልድ ማለት ነው። ከኔ ጋር አራተኛ ልጅ ስትወልድ፣ ሶሪ፣ አምስተኛ ልጅ ስትወልድ የልብ ታማሚ ነበረች። 7 ወር አካባቢ አልጋ ላይ ተኝታለች። ብዙ ጊዜ ሞታለች። በቃ የሆነ ጥሩምባ ሲነፋ ምናምን ሞታለች የሚል እንትን ነገር ይሰማ ነበረ። እግዚአብሔር ግን አላሳፈረንም። እግዚአብሔር እርሱ ታማኝ ስለሆነ አሳየኝ እናቴን። ገና በብዙ ክብር ደግሞ ብዙ ሽልማቴን እሸልማታለሁ። ይሄ እሷ ካደረገችልኝ የእሷ የሆነ ነገር ነው የምሰጣት። በእሷ እግር ነው የተማርኩት፣ በእሷ እጅ ነው የተማርኩት፣ በእሷ የሆነ ነገር ነው ለዚህ የበቃሁት። በጣም ነው የማከብራት። ስለዚህ ይሄ ጋውን ለእሷ ይገባታል። ይሄ ጋውን አይደለም የኔ ዲፕሎማም ለእሷ ይገባታል። ይሄ ምናልባት ብዙ ሰዎች የክብር ልብስ አድርገው ነው የሚያስቡት ከብዙ ልፋት በኋላ። የኔ ልፋት ግን ሳይሆን ይሄ ያንቺ ልፋት ስለሆነ፣ የኔ ብቃት ሳይሆን ያንቺ ብቃት ስለሆነ ነው ይሄንን የማደርገው። በጣም ነው የምወድሽ፣ በጣም ነው የማከብርሽ። አንቺ ከብዙ እናቶች መሀል የተመረጥሽ እናት ነሽ። አንቺ ኢትዮጵያን ትመስያለሽ፣ ከጉድለትሽ አስተምረሻል። አንቺ ሀገሬን ትመስያለሽ፣ ከማጣትሽ አስተምረሻል። ራብሽን በመቀነትሽ አስረሽ እያስታገስሽ እኔን ለዚህ አብቅተሻል። ኢትዮጵያን ትመስያለሽ አንቺ።
ደግሞ የሌላ እናቶች ተራ አይተው
የኢትዮጵያ እናቶችም ይገባቸዋል እንደዚህ። ይሄ ሲያንሳቸው ነው፣ ከብዙ ጉድለታቸው ነው ልጆቻቸውን የሚያስተምሩት፣ ከብዙ ማጣታቸው ነው ልጆቻቸውን የሚያስተምሩት። ይሄ ከብዙ የኢትዮጵያ እናቶች አንዷ በጥቂቱ የተቸገረች ምናልባት እናት ሊሆን ይችላል። በችግር አይነት ብዙ ሰቆቃ ስለማቅ፣ በሰፈሬ በአካባቢ ብዙ ሰቆቃ ስለማቅ እናቴ የኢትዮጵያን እናቶች ትወክላለች። አታልቅሽ። ይሄ እንባ የመጽናናት እንባ ነው። ከዚህ በኋላ አታለቅስም። አሳርፋታለሁ። እግዚአብሔር ይረዳኛል። አሳርፋታለሁ። እሷን ብቻ አይደለም፣ ብዙ የኢትዮጵያ እናቶችን አሳርፋለሁ። እግዚአብሔር በእርግጥ ይረዳኛል። ብዙ የኢትዮጵያ እናቶችን አሳርፋለሁ በእርግጠኝነት። እግዚአብሔር ጊዜው መጥቶ እስኪወስደኝ ድረስ ወይም ጊዜ ደርሶ እስኪሄድ ድረስ ለዚህ እውነት እተጋለሁ። አሁንም almost እየተጋሁት ነው ያለሁት። ብዙ እናቶችን አሳርፋለሁ። ሀገሬን ኢትዮጵያን አሳርፋታለሁ። በእርግጥ አሳርፋታለሁ። እንደኔ ተመረቃችሁ፣ እንደኔ graduate ያደረጋችሁ፣ ከተለያየ ዩኒቨርሲቲ ከተለያየ ተቋም የተመረቃችሁ፣ ስራ ውስጥ ያላችሁ ሰዎች የእናታችሁን ሸክም ተሸከሙ፣ የሀገራችሁን ሸክም ተሸከሙ። ኢትዮጵያን እንለውጣለን። የብዙ እናቶችን እንባ እናብሳለን። በጎ ነገር ይሆናል።
እኔ መጀመሪያ እግዚአብሔር ምስጋና ለሱ ይሁን። እኔ አቅም አይደለም፣ እኔ ጉልበት አይደለም፣ እኔ ምንም አላቅም፣ ሞኝ ነኝ። አንድ እንኳን ፒታል መንገድ ላይ ደህና ነገር ብወርቅ አላነሳም፣ አልችልም፣ ትምህርት የለም፣ ሞኝ ነኝ። ግን ጌታ ግን ሰው እናገር ምላሱን ነው የሚያውቀው። ግን እግዚአብሔር ሆይ አንተ ውስጥ አምላክ ነህ። የኔን ብቻ አይደለም አባ፣ ከኔ የባሰ ችግረኛ ይኖራል። ግን አንተ ትልቅ ነህ። እኔ ለሱ ብቻ ነው ምስጋና፣ ለማንም አይደለም። የሰማይ ጌታ ምስጋና ለእግዚአብሔር ይሁን። እኔን ይህን የኔ ጉልበት አይደለም ወይ እኔ ጎበዝነት አይደለም፣ እግዚአብሔር ነው ይሄን ያደረሰ። ምስጋና ለአምላኬ ለክብር ለኢየሱስ ለመንን ዘላለም አምላክ የሱ ክብር ይገባል። የኔ ጌታ ክብር ለእግዚአብሔር ይሁን። አሁን እኔ አቅሙ አይደለም። ሌሎቹ እንኳን ከኔ ስንቶች ችግረኛው አለ። ጌታ ደግሞ እነሱም እንደዚህ ከፍታ ችግሩ ከነሱ በሽተኛው ስንቱ መንገድ ላይ እኔ የኔን ብቻ አይደለም፣ እኔ ብዙ ታምሜ ነበር። የካቲት እኔም ማቅ ሰው አይኖርም። አኩም እንደዚህ ሲያይ ሰው እርጉዝ ነኝ ይላል። እርጉዝ አይደለም ግን እርጉዝ ይመስላል። እርጉዝ አይደለም። አሁን እኔ የሁሉ ስንት ወር ነው አሁን ይሄ ልጅ የመጣ ነው። በቃ ይሄን ያክላል ጌታ ይሄን በቃ ለሞት ነው አይደለም እንዴ? ሞት ነው በቃ። እኔ ምንም እኔ እንደው ጌታ ሆይ ይሄ ልጁ ሴት ልጆች አራት ሴት አሉና አሁን ለነሱ ምስትረኛ አለ። ይሄ ልጅ ጌታ ሆይ እኔ ብሞት አሁን ማን ወንድም አለ ብሎ ምስጢሩ ለማይናገር ጌታ ሆይ እኔ ብሞት ለማንም አይደለም ለሰው አላወራም። እግዚአብሔር ምስጢሩ ያውቃል። ግን ደግሞ ይሄን አይደለም ብለው ይሄን በሽታ ምን ይመስላል? በቃ እንደዚህ መቀመጥ አልችልም። 7 ወር እንደዚህ በቃ ወንበር ላይ ቀና አርግቼ እግሩን ዘርግቼ ነው የምቀመጠው። ልጆቹን እንደ መጨረሻውን ሳያሳይ ጌታ እኔም ብለፋ እንደዚህ እንኳን እነሱ